ፍምስናሽ እስልምናን የሚጎዳ ከሆነ ወላሂ ብዬ ነው የምነግርሽ፣ ጠላታችን ነሽ።
መብታችንን ተቀማን ብለን እንደ ወትሮው አንገታችንን ደፍተን አንቀመጥም። ይህ ንግግር የፌዴራል መጅሊሱ ፕሬዝዳንት ሼክ ሐጂ ኢብራሂም ቱፋ ንግግር ነው።
ሳውዲ አረቢያ ለ1,000 ፍልስጤማውያን ቤተሰቦች የሐጅ ዕድል አበረከተች።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ዛሬ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎች እንማራበታለን፣ እንመለከታለን። እነዚህን ቪዲዮዎች ኢንሻአላህ በጋራ ማለት ነው። ሀሳብና አስተያየታችሁን እየሰጣችሁ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like እያደረጋችሁ ቪዲዮን አሰራጩት። ወዳችኋለሁ። ኢንሻአላህ اليوم الجمعة፣ ዛሬ ፍክት ድምቅ ሽብርቅ ያለ ጁምዓ ተመኘሁላችሁ ማለት ነው። ቀጥታ ወደ ቪዲዮ።
ሳውዲ አረቢያ ለ1,000 ፍልስጤማውያን ቤተሰቦች የሐጅ ዕድል አበረከተች። በሐጅ ስነ ስርዓት ከዚህ በፊት የተሳተፉ የፍልስጤማውያን ቤተሰቦች ለሐጅ ስነ ስርዓት ከመላው ዓለም ምዕመናንን እያስተናገደች የምትገኘው ሳውዲ አረቢያ ለ1,000 ፍልስጤማውያን የሐጅ ዕድል ማበርከቷን ገልጻለች። ከዚህ ዕድል በተጨማሪ በእስራኤል እስር ቤቶች ውስጥ የሚገኙ ፍልስጤማውያን ቤተሰቦች ተጨምረዋል ነው የተባለው። አገሪቱ ለፍልስጤማውያንና በግፍ በእስር ለሚማቅቁ ቤተሰቦች በሐጅ ስነ ስርዓት ላይ እንዲሳተፉ እድል መስጠቷን ያስታወቀችው በንጉስ ሰልማን ቢን አብዴል አዚዝ አማካኝነት መሆኑን የሀገሪቱ ጋዜጦች ዘግበዋል።
ማሻአላህ ማሻአላህ፣ በጣም ደስ የሚል መረጃ ነው ይሄ መረጃ ማለት ነው። እንግዲህ እኔ እንጃ በጣም ደስ ይላል። ሳውዲ አረቢያ ለ1,000 ፍልስጤማውያን እንግዲህ ለሀጅ ስነ ስርዓት ፈቅዳለች ማለት ነው። ሀጅ እንዲሳተፉ ከዛ ውስጥ እስር ቤት ያሉበትም ይኖሩበታል። እንዲሁም ደግሞ በቃ የተጎዱት በጣም የተጨቆኑት ለነሱም ጭምር ነው እንግዲህ ሀጅ የፈቀደችው ማለት ነው። ይህ በጣም የሚያስደስት መረጃ ነው። ማሻአላህ፣ አላህ ይቀበላችሁ ለማለት እወዳለሁ። እንግዲህ ለሀጅ ነይታችሁ የወጣችሁትን በሙሉ አላህ ይቀበላችሁ፣ እኛንም ወደፊት አላህ ይወፍቀን። አሁን ወደ ላይኛው ቪዲዮ ኢንሻአላህ።
ኧረ ወይኔ ኧረ ወይኔ፣ ፍቅሯ የለበረታ በኔ፣ ሳገኛት ነው ፈገግታዬ፣ ሳጣት ይብሳል ኩርፊያዬ።
Share አድርጋችሁ ለሀዊቲ እንድታደርሱልኝ እጠይቃችሁ፣ ወይ mention ም ወይ ደግሞ share አድርጋችሁ አድርሱልኝ። አንቺ ደግሞ አድምጩ፣ ቪዲዮን ደግሞ scroll እንዳታደርጊው። ጊዜ የምሰራችሁ ቪዲዮዎች የምሬ ነው ብዬ የምነግርሽ ቅጥ ያጡ ናቸው። በቃ ማለት ማን ምን አገባው፣ ማንም አይመለከተው፣ ማንም ምን አገባው ነው። ምክንያቱም ሂጃብ አድርገሻል፣ ሙስሊም ነሽ። የምታደርጊያቸው ነገሮች እስልምናን attract ያደርጋሉ። ስለዚህ አንቺን ሲያስብ ሰው እስልምናን ያስባል። በዛ መሀል ደግሞ እስልምናን ታሰድቢያለሽ። አትስሪ አይደለሽም፣ ግን እስልምናን እያሰብሽ ስሪ። ምክንያቱም ሙስሊም ስለሆንሽ የሙስሊም ቤተሰብ ከሙስሊም ማህበረሰብ እየወጣሽ ስለሆነ እስልምናን እያሰብሽ ስሪ። ነገር በጣም underage የሆኑ ልጆች፣ ምንም የሚያውቁ ህፃን የሆኑ ልጆች አንቺን እየተከተሉሽ ወይ ደግሞ አንቺ የምታደርጊው ነገር ትክክል ነው ብለው እያሰቡ ወደ እንደዚህ አይነት ጎራ ይወጣ። አንቺን ብቻ አይደለሽም፣ ቲክቶክ ላይ አንቺ የሚመስሉ ብዙዎቹ እየተፈጠሩ ገባሽ። ፍምስናሽ እስልምናን የሚጎዳ ከሆነ ወላሂ ብዬ ነው የምነግርሽ፣ ጠላታችን ነሽ። የአንቺ ፍምስና፣ የአንቺ ማደግ፣ የአንቺ እንዲህ መሆን እስልምናን የሚያሰድብ ከሆነ ከባድ ነው። ስለዚህ እስልምናን ሂጃብ እዚህ ጋር ስላደረግሽ አይደል፣ ደስ ሲልሽ ሱሪ ታደርጊያለሽ፣ ደስ ሲልሽ ይሁን የሚደብር ነገር ታደርጊያለሽ። ሂጃቡን እኮ አላደረግሽውም፣ አድርጌዋለሁ ብለሽ እንዳታስቢ፣ ወላሂ አላደረግሽውም። ስለዚህ አላህን ልትፈሪ ይገባል። አላህ ትልቁን አላህን ፍሪ። Share አድርጋችሁ አድርሱላት።
ሳህ ወላሂ ወንድሜ በጣም ተናግሯል። ያንቺ ማደግ እስልምናን የሚጻረር ከሆነ ይቅርብሽ፣ በቃ ይቅርብሽ ብሏል። ሂጃብም ጭራሽም አላደረግሽም። በነገራችን ላይ በፊት በፊት ጆሮ ነበር የሚታየው፣ ከዛ ሱሪ አይለበስም ነበር። ሱሪ መለበስ ተጀመረ። ጭራሽ አሁን ደግሞ ፀጉሯን በዚህና ቀንድ አስመስላ ሁለቱም ሱብሃነላህ። እሷ ብቻ አይደለችም፣ ብዙዎች አላችሁ። መነሻዋ እሷ ናት ብዬ ነው የማስበው። ምክንያቱም ብዙ የቆየችበት ናት እና ለዛ ነው ማለት ሰዎቹ የሚከላከሉት። ምንድን ነው ሙስሊም እስልምናችንን የሚያንቋሽሽ ነገር ለምንድን ነው የምንሰራው? ነገ የማያሳፍረን ነገር እኮ ነው መስራት ያለብን። በዚህ ልክ እኔ እንጃ። እኔ ብዙ ጊዜ ስለሷ አልሰራም። በነገራችን ላይ በትንሹ አሁን አሁን ወላሂ እየባሰ ነው ያለው፣ እየባሰ እየባሰ ገና እርግጠኛ ነኝ ሂጃቡም ይወልቃል በዚህ ሁኔታ ማለት ነው። በጭራሽ በጭራሽ ጸጉሯን አሳይታ አታውቅም ሀዩቲ ማለት ነው። አሁን ጸጉሯን ማሳየት ጀምራለች፣ የሱሪ መልበሱ ሲገርም ማለት ነው።
እና አላህ ይመልስሽ፣ አላህ ይመልሰን ሁላችንም። ወላሂ በጣም መጥፎ ነገር ነው። ቲክቶክ ላይ ያሉ እህቶቻችን በጣም በጣም መስመር እየሳቱ ነው ያሉት እና እኛውንን መታደግ ያለብን ብዬ ነው የማስበው። አላህ ሂዳያ ያስጥሽ። ለማንኛውም ማለት ነው።
መብታችንን ተቀማን ብለን እንደ ወትሮው አንገታችንን ደፍተን አንቀመጥም። ይህ ንግግር የፌዴራል መጅሊሱ ፕሬዝዳንት ሼክ ሐጂ ኢብራሂም ቱፋ ንግግር ነው። በጣም ትክክል ናቸው። ወደ ሀሳቤ ከመግባቴ በፊት ያ ጀማዓ ቪዲዮዎቼ ሰሞኑን በጣም ያዝ ያዝ እያደረጋቸው ነው። ካላስቸገርኳችሁ በደንብ copy link እና repost አድርጉት። አነቃቁ እስኪ አካውንቴ ወደ ነበረበት ይመለስ። የሀገራዊ ምክክር ኮሚሽን ከጎንደር ጀምሮ ሲሰራ የነበረው ሸፍጥ መጅሊሱ ወክሎ የላካቸውን ህዝብ ሙስሊሙ የሚያውቃቸውን ግለሰቦች ወደ አዳራሽ አላስገባም ብሎ መልሶ ራሱ የመረጣቸውን ጀለቢያ አስለብሶ ካሜራ ፊት ለፊት ይደቅንና አዳራሹ በሙስሊሞች የተሞላ እንዲመስል ያደርጋል። መጅሊሱ እስካሁን ድረስ በደብዳቤም ማናገር ያለበትን አካልን በማናገር አስታመዋል። አሁን ጠንከር ያለ መግለጫ እንደ ተቋም አውጡ። በቃ ይህ ዝም ብሎ መለማመጥ ጊዜ ማለፍ አለበት። ያ ጀማዓ እንዲህ ስንቱን እንጠይቅ፣ ስንቱን አውቀው ይወስዳሉ፣ እንጠይቃለን፣ ሰጠን ብሎ ደግሞ ሌላ ፕሮፓጋንዳ ይነዙብናል። መጀመሪያውኑ ለምን እንደዚህ ተደረገ ነው የኛ ጥያቄ መሆን ያለበት። ያ ጀማዓ ስለነዚህ አባት ደግሞ መረጃ ያላችሁ ሰዎች ካላችሁ እስቲ በውስጥ አናግሩኝ። በደንብ መረጃ ፈልጋለሁኝ። ሰላም አለይኩም ወረሕመቱላህ ወበረካቱ።
ተመልከቱ፣ ጉድ እኮ ነው ዘንድሮ የምናየው ጉድ ጉድ ነው ወላሂ፣ በጣም የማያልቅ ጉድ ማለት ነው። ተመልከቱ፣ ሰሞኑን በተለያዩ ሀገር ላይ በተለያዩ ክልልም ላይ ሀገራዊ ምክክር እየተባለ ብዙ ነገር እየተወራ ነው ያለው። ያ ሀገራዊ ምክክር ሙስሊሙን ያላካተተ ምክክር ነው። እንዲሁም ደግሞ ሙስሊም ናቸው ብለው መድረክ ላይ አውጥተው ጥምጣምና እንግዲህ እንትን እየሰጧቸው መጅሊሱ የማያውቃቸው የክልሉ እንግዲህ መጅሊሶች የማያውቃቸው ሰዎች ናቸው እየቀረቡ የሚገኙት ሙስሊም ናቸው እየተባለ ማለት ነው። ሙስሊሙን ያገለል ነው እየተባለ ብዙ ነው። በዚህም ተንተርሶ እንግዲህ ሼክ ሀጂ ኢብራሂም ትናንትና መግለጫ አውጥተዋል ማለት ነው። ለማንኛውም ኢንሻአላህ እንግዲህ ለምንድን ነው ብለን ሁላችንም ጠይቅ ይገባል። መብታችንን ተቀማን ብለን እንደወትሮ አንገታችን ደፍተን አንቀመጥም ብለዋል። እንግዲህ ኢንሻአላህ ይሄ ልክ ነው። ስለዚህ እንደ ትናንትና ተገፍተናል፣ ዛሬም ልንገፋ አንችልም። መብታችንን በሰላማዊ መንገድ እናስከብራለን። ይሄ ሁላችንም ነው ኢንሻአላህ። ለማንኛውም ወደ ሌላኛው ቪዲዮ ይሄ አወዛጋቢው እንግዲህ ሆኖ የቆየው በፍትህ ሚኒስቴር የተዘጋጀው ሃይማኖት ጉዳዮች ረቂቅ አዋጅ በሰላም ሚኒስቴር አማካኝነት ከሃይማኖት ተቋም ጋር ውይይት ተካሄደበት ይላል። የመጨረሻ ውይይት ነው የተካሄደበት ይሄ ነገር ማለት ነው። ምንድነው? ስለ ሂጃብና ኒቃብ ጉዳይ ነው። መቅረት አለበት ነው እየተባለ ያለው። የመጨረሻ አዋጅ ላይ እንግዲህ ውይይት አድርገው ሊያጸድቁት ነው። ይሄ ነገር ወዴት ወዴት እያመራ ነው? ሙስሊም እህቶቻችን ከቤት እንዳይወጡ፣ ወደ ስራ እንዳይሰሩ፣ እንዲሁም ደግሞ ትምህርት እንዳይማሩ ለማድረግ ነው እንግዲህ እየታሰበ እየተሰራ ያለው። ይህን ነገር ተቃውሞ የመጅሊስ ተወካዮች እንግዲህ ይህ ነገር አንዲት ሙስሊም ሴት ከአላህ የተሰጣት ነው ይህ ነገር፣ ስለዚህ እስልምናው የሚፈቅድላት ነገር ነው እና ይሄን ነገር እንዴት ነው የሚሆነው ብለው ቅሬታ አስገብተዋል ማለት ነው። እስኪ እንመለከታለን ኢንሻአላህ። ለማንኛውም በእህቶቻችን በጉንቸሬ በደቡብ ክልል በጉራጌ አካባቢ እንግዲህ ብዙ በደል እየተፈጸመባቸው ነበረ። ከትምህርት ገበታቸውም ተፈናቅለዋል። ያንን ተንተርሶ እንግዲህ እዚሁ ፌዴራል ላይ ቀርቦ ይሄ ነገር ሊጸድቅ ነው እየተባለ ነው። በመጀመሪያም ከዚህም በፊት አቅርቤላችሁ ነበር። አሁን በአዋጅ ደረጃ ሲጀመር የመጨረሻ ውይይት እንዳደረጉበት ነው እየተነገረ ያለው ማለት ነው። ሂጃብና ኒቃብ ሱብሃነላህ፣ ይሄ ነገር ወደ ማያዳግም ነገራት ውስጥ እንደማያደርሰን ተስፋ አደርጋለሁ። ኢንሻአላህ በአጭሩም እንደሚቀረፍ ተስፋ አደርጋለሁ እንጂ በጣም ከባድ ነገር ውስጥ ከባድ መዘዝ ውስጥ ነው የሚያስገባን። ምክንያቱም የሂጃብና የኒቃብ ጉዳይ ምንም ድርድር የለውም፣ በተለይ ከሙስሊሞች ጋር ማለት ነው። ለማንኛውም የዛሬ ቪዲዮአችን ይህን ለሚመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።